አይታችሁት ከሆነ የክርስትና ቀን ልጁን ያስነሳል፣ በዓል ቀን ይታያል። ከዛ ውጭ እኮ አብሮን አይቆምም።
ተው እንጂ ምረታ፣ ንግግርህና ተግባርህ አንድ ይሁን እንጂ። ትላንትና በማዲንጎ ለቅሶ ላይ ከአርቲስቶች ጋር ተቃቅፈህ ስትሳሳም የነበርከው አንተ፣ ዛሬ ዞረ ደግሞ የምትቦጭቃቸው አንተ። ለአርቲስቶች እንደዚህ መሆን እኮ ትልቁ ተጠያቂ እናንተ የቤተ ክርስቲያን መምህራንና ቄሶች ናችሁ። በየማንጊያ ቤቱ ማይክ በጨበጠ እጁ አውደ ምሕረት ላይ መዝሙር ሲዘምር ዝም የምትሉትን ዝም የምትሏትን አርቲስት ዛሬ መቦጨቅ ምን ያስፈልጋል እንዴ? ጨለማና ብርሃን ህብረት የለውም ካላችሁ እነዚህ ሰዎች የሚያመጡትንም ገንዘብ አለመቀበል ነው። በዛ ላይ መከልከል ነው። ቤተ ክርስቲያኗን ያዋረዳችኋት እናንተ ናችሁ፣ አርቲስቶች እኮ አይደሉም። ሲቀጥል ደግሞ የትኛው የእምነት ተቋም ነው ዘፋኞችን ደግፎ ሲቆም ያያችሁት? እንዴ የኛዎቹ አይደሉ እንዴ? በየቦታው ሲዘፍኑ ይውላሉ። ከዛ በኋላ አውደ ምሕረት ይሰጣቸዋል። አውደ ምሕረት ላይ ደግሞ መዝሙር ያዘጋጃሉ። እንዴ እፈሩ እንጂ ለምትናገሩት። እንዴ የኦርቶዶክሱ ቄስ አይደል እንዴ ሐሙስ በቁርባን ያጋባቸውን ባልና ሚስቶች እሁድ ደግሞ በጭፈራ ደግሞ የሚያጋባው፣ የጭፈራውን ፕሮግራም የሚባርከው የኛው ቄስ አይደለም እንዴ? እፈሩ እንጂ። ድምጽ መሆን ደግሞ ካለብህ የሚገደሉትን ወለጋ ላይ ይሄ ሁሉ ሰው እየተገደለ አይደለም? ለምን ለነሱ ድምጽ አትሆኑ? መርጦ አልቃሻችሁ ደግሞ በጣም ነው የሚያስጠላብህ። ሁሉ ጊዜ አጀንዳ እየፈለክ መለፍለፍ እየወጣ በጣም ነው የሚደብረው። አሁን እንደዚህ ስል ብዙዎቻችሁ ሊደብራችሁ ይችላል፣ የሚነጫነጭም አይጠፋም። ግን ይሄ በእያንዳንዳችን ህይወት ውስጥ ያለ እውነት ነው። ይህንን እውነት ደግሞ መሸሸግ አይቻልም፣ ምንም ማድረግ አይቻልም።
በምህረተአብ የተነሳ ወደ ቤተክርስቲያን ሳይሆን ወደ እሱ ባደጉ ሰዎች እነዚህ መሰል ጥያቄዎች፣ ዛቻዎችን፣ ስድቦችን አስተናግጃለሁ። ከባለ ጧፎቹ እኔ ግን ጉዳይ አይደለም። ስለ ቅድስት ቤተክርስቲያን አንገቴን እሰጣለሁ። ማንኛችንም ከቤተክርስቲያን በላይ መሆን አንችልም። ስማችን ማስመለክ አንችልም። አውደ ምህረቱን የምህረቱን አደባባይ ወንጌል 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 ይሰበክበት። ምእመን ወንጌል ፈልጎ ሲመጣ ስለ ሌሎች ቤተ እምነቶች ትሩፋት አትንገሩን። በአውደ ምህረቱ ላይ ስለ ፓስተሮቹ አትንገሩን። እኛ ወንጌልን ፈልገን የመጣ ነው። ወንጌል ማለት መበሻሸቂያ አይደለም። ወንጌል እኮ ስንት ዋጋ ተከፍሎበታል። ሐዋርያት ተዘቅዝቀው ተሰቅለውበታል። ስንት ያልተነገረለት ክርስቶስ እያለ፣ ስንት ያልተነገረላቸው ቅዱሳን እያሉ ለምንድን ነው በአውደ ምሕረቱ ስለ ሌሎች ቤተ እምነቶች የምትነግሩ? የትኛው ካቴድራል ቤተክርስቲያን ነው ክራይ በሚሊዮኖች እያፈሰ ትንንሽ መቃኞ ቤተክርስቲያናትን ሲረዱ ያያችሁት? ቤተክርስቲያን ግን አንዲት ናት ትሉናላችሁ። የትኛው ካቴድራል ቤተክርስቲያን ነው ልብሰ ተክህኖ አጥተው በሚስቶቻቸው ቀሚስ ቅዳሴ ለሚገቡ ድምፅ ሆኖ ያያችሁት? የትኛው ካቴድራል ቤተክርስቲያን ነው ቀድሰው ወጥተው ካህናቱ አፋቸው እንኳን የሚያደርጉ የሌላቸው ቤተክርስቲያናት ድምፅ ሲሆኑ ያያችሁት? ይህን ስላልኩኝ ነበረ መናፍቅና የመናፍቅ ተላላኪ ነው የተባልኩት። ለማንኛውም እኔ የድንግል ማርያም ባሪያ ነኝ። እኔ የቸሩ መድኃኔዓለም ባሪያ ነኝ። እኔ የዓለሙ ቤዛ ባሪያ ነኝ። እኔ የአርመኒያዋ ንግስት የሰማዕቷ ልጅ ነኝ። ስለዚህ እዚህ ላይ ደግሞ ቲክቶከሮች አላችሁ፣ በዚህ ቪዲዮ ላይ አንዳች comment እንዳታደርጉ አውቃለሁ። ሪፖርት ልታደርጉ ልታዘጉ ትችላላችሁ። እኔ ይሄ መተዳደሪያ አይደለም። ስለ ቅድስት ቤተክርስቲያን ግን ዛሬ አይደለም ወደፊትም ዝም አልልም። ትናንትና እኔ መናፍቅ አልነበርኩም፣ ዛሬም አይደለም ወደፊትም አልሆንም። ሰላማችሁ ይብዛ።
ምን አይነት ህይወት ነው? ምን አይነት ስጦታ ያንተ በመሆኔ ያተረፍኩት ጌታ። ምንም ቢመጣ ምንም ቢመጣ አልተውህም ጌታ። ምንም ቢመጣ ምንም ቢመጣ አልተውህም ጌታ። ምንም ቢመጣ ምንም ቢመጣ ሞትም ቢመጣ አልተውህም ጌታ።
አለማወቄን ለማወቅ አውቃለሁ፣ ሚስጥሩን ፈልጌ ገልጬዋለሁ። እውነተኛው እውቀት መጽሐፍ ቅዱስ ላይ ነው ያለው። እውነተኛው መንገድ መጽሐፍ ቅዱስ ላይ ነው ያለው። ይህን ተረድቻለሁ፣ ይህን አውቄያለሁ፣ ይህን ተረድቻለሁ፣ ይህን አውቄያለሁ። Yeah.
መቼም ለጌታ አይደለም የተሰራው፣ ክሊፑ ለተመልካች ነው የተሰራው። እዚህ ክሊፑን የተመለከተው ተመልካች ምን ምላሽ እንዲሰጥ ነው ከዘፈን ላይ የተወሰዱ እንቅስቃሴዎች በዚህ መዝሙር ላይ የተካተቱት?
እግዚአብሔር ቅዱስ ነው። ቅዱስ የሆነ አምልኮን ይፈልጋል። መቼም እኚህ እንቅስቃሴዎች ለእግዚአብሔር ክብር ናቸው የዋሉ የምትሉኝ ሰዎች ለእግዚአብሔር ክብር እንቅስቃሴውን መዋል ከፈለጉ ለምን በቪዲዮ ቀርጸው ለእኛ መስጠት አስፈልጋቸው? በዚህ ክሊፕ አሊያም ደግሞ በሌሎች በእንደዚህ አይነት ተመሳሳይ ክሊፖች ምክንያት አንድ የማያምን ሰው ወንጌልን ለመስማት ከነዚህ ክሊፖች እንቅስቃሴ የተነሳ ልቡ ቢዘጋ እኮ ከስረናል። ዋናው ግባችን በክርስቶስ ኢየሱስ ያላመኑ ሰዎች ወደ እግዚአብሔር መንግስት መጨመርና ለእግዚአብሔር የሚሆንን ክብር ከነፍሳችን፣ ከስጋችን፣ ከመንፈሳችን ለእግዚአብሔር መስጠት ነው መቼም። ስለዚህ ምን እያደረግን ያለ? ምን እየሰራን ያለ? እውነቴን ነው የምላችሁ። ቢያንስ መዝሙሩ ላይ የተነሱትን ግጥሞች ወይም ሐሳቦች የሚመጥንን ቪዲዮ ቀርጸን ብናሳይ ማሳየት ብንለምድ መልካም ነው። ካልሆነ ደግሞ ክሊፕ መስራት ብናቆም ነው የሚሻለው። ይሄንን ስል አንዳንዶች ምን አገባ ትሉኛላችሁ። ምን አገባ ካላችሁ እናንተ ራሳችሁ ምን አገባችሁ እላችኋለሁ። ይህንን ስል ግማሾቻችሁ ለምን ደውለህ አትነግራቸውም፣ ለምን በውስጥ አታሳውቃቸውም ትላኛላችሁ። ይሄንን ክሊፕ ደውለው አይደለም የነገሩኝ፣ በውስጥ በኩል ለእኔ አይደለም የላኩልኝ፣ በአደባባይ የሰሩት የለቀቁት ስለሆነ እኔም በአደባባይ ነው ሀሳብ የምሰጣቸው። መቼም አንድ አናጺ ስለሰራው ወንበር ገበያ ላይ ካወጣው በኋላ ደንበኛው መጥቶ የሚሰጠውን አስተያየት ለመዋጥ መዘጋጀት አለ። ጠንካራ አይደለም ሊል ይችላል፣ ውበት የለውም ሊል ይችላል። ወንበሩ ሰርቶት ገበያ ላይ እስካወጣው ድረስ አስተያየቱን ይቀበላል። እናንተም ልክ እንደዚህ አናጺ ወንበር መዝሙሩን ክሊፑን ገበያ ላይ አውጥታችሁታልና ይሄ የኔ ሀሳብ እና የተሻለ ነገር ከዚህ በኋላ እንደምትሰሩ ተስፋ አደርጋለሁ። ግን ይሄ መዝሙር አይመጥንም። በተለይ ደግሞ ለማያምኑ ሰዎች የመሰናከያና እንደዚህ ናችሁ ተብለን የምንታማበት ምክንያት ነው የሚሆነው።
በእናንተ ዳንስ ማን ነው የሚበረታው? ማን ነው እግዚአብሔርን የሚያስበው? ማን ነው ጸሎት የሚሸተው? ማን ነው የእግዚአብሔርን ቃል ማጥናት የሚያስበው? ማን ነው ተንበርክኮ የጌታን ፊት ለመፈለግ የሚነሳሳው? በእናንተ ዳንስ እያየ የቱ ነገራችሁ ነው ለእውነት ሰዎች እንዲነሱ፣ በጽድቅ እንዲቆሙ፣ እግዚአብሔርን እንዲፈሩ፣ ኢየሱስ ክርስቶስን ለመምሰል የሚጠቅመው የቱ ነገር ነው? አለባበሳችሁ ነው? ጭፈራችሁ ነው? ቅጥ ያጣው እንቅስቃሴያችሁ ነው? ነውረኝነት ነው? ታላላቆቹም ዝም ብለዋል። ታላላቆቹ እንደነዚህ አይነት ስህተቶች መስተካከል አለባቸው ብለው የሚናገሩትን ሰዎች መወረፍ ነው እንትናቸው፣ ክህሎታቸው። በጀማው ብዙ ጊዜ፣ ይቅርታ ይህንን ቃል ስናገር፣ ጀማው ብዙ ጊዜ ስለማያገናዝብ፣ እንትን ይሄ ቢደረግ እንደዚህ፣ ይሄ ቢደረግ እንደዚህ ብሎ አውጥቶ አውርዶ ነገሮችን ስለማያያይዝ እነሱ በእነሱ ዘንድ ተቀባይነት ለማግኘት ከዚህ የዘለለ አካሄድ እንደሌለ ገብቷቸዋል አብዛኛው። እና ስህተቶችን አይተው ልክ አይደለም፣ ይሄ የእግዚአብሔር ቃል አይደግፈውም፣ ጤናማ አካሄድ አይደለም፣ መጽሐፍ ቅዱሳዊ አይደለም ብለው የሚቃወሙትን ሰዎች መናገር ነው ለነሱ ልኩ። ስህተትን ማድረቅ፣ ትውልዱ ወደ እውነት እንዲመለስ፣ እግዚአብሔርን እንዲፈራ፣ በጽድቅ ሕይወት እንዲመላለስ፣ ኢየሱስ ክርስቶስ ወደ መምሰል እንዲመጣ የሚያስችሉ ነገሮችን፣ በቤተ ክርስቲያን ውስጥ ባዕድ የሆኑ እንቅስቃሴዎችን፣ ለወንጌሉ እንቅፋት የሚሆኑ ነገሮችን ልክ አይደለም ብለው ከመቃወም ይልቅ ይህን ልክ አይደለም ብለው የሚቃወሙትን መምታት ነው። ምክንያቱም ይሄ ልክ ያልሆነው፣ መረን የሆነው፣ ለስጋ ምኞት፣ ለስጋ ፍላጎት የሚጠቅም የሚመስለውን ነገር፣ ስጋን የሚያስደስተውን ነገር የሚወድ በጣም ብዙ ተከታይ ስላለ ያንን ተከታይ ማግኘት ነው የሚፈልጉት። ምንድን ነው የሚጠቅመው? ንገሩኝ እስቲ፣ ምንድን ነው የሚጠቅመው? የእናንተ የዘፋኝ አራራ፣ የስጋ ምኞታችሁን የምትወጡበት፣ አራራችሁን የምታደርጉበትን እንቅስቃሴ ለቤተ ክርስቲያን ለአካሉ ማለት እስቲ አስረዱኝና አሃ ለዚህ ስለሚጠቅም ብዬ ልበል። ለእግዚአብሔር መንግስት፣ ሰዎችን ወደ እግዚአብሔር መንግስት ለመመለስ፣ ሰዎችን ስለ ኃጢአት ለመኮነን፣ በጽድቅ ሰዎች እንዲኖሩ፣ እግዚአብሔርን እንዲፈሩ፣ በታማኝነት እንዲመላለሱ እንዴት እንደሚረዳ፣ እንዴት እንደሚያግዝ እስቲ አሳዩኝ። ከዚህ ክፍል ላይ፣ ከዚህ እንቅስቃሴ ላይ፣ ከዚህ ፈንጠዝያ ላይ፣ ከዚህ ቅጣጣ እንቅስቃሴና የስጋ ምኞትን ከሚያረካ እንትን እስቲ ንገሩኝ። እንዴት ሰዎች ክርስቶስን በዚህ እንቅስቃሴ እንዲያውቁ እንደሚያደርግ፣ በዚህ እንቅስቃሴ እንዴት ሰዎች እግዚአብሔርን እንዲፈሩ፣ በጽድቅ ሕይወት እንዲቆሙ፣ ለጸሎት እስቲ እንዴት እንደሚነሳሱ እስቲ ያሳዩኝ። ሁሌ ሁከት፣ ሁሌ ግርግር፣ ሁሌ የስጋ ምኞትን፣ የስጋ አምሮትን፣ ከዛ ለሱም ደግሞ ይሄ ጥቅስ እየቦጨቁ የሚለጥፉት ነገር አለ። ጥቅስ ቦጭቀው ሜልኮን ገለመኔ ደግሞ ይባልልኛል። አረ ግድ የላችሁም፣ ግድ የላችሁም። በጌታ ፍቅር እለምናችሁ፣ ግድ የላችሁም። ተው በሉ፣ ተው። ለትውልዱ አይጠቅምም። ሰዎች እግዚአብሔርን እንዲመስሉ የሚጠቅም አይደለም። በጽድቅ ሕይወት ላለው ምክር የሚጠቅም አይደለም። ሰዎች እግዚአብሔርን እንዲፈሩ ምናምን አያደርግም። ሰዎችን ለጸሎት አያነሳሳም። እግዚአብሔርን መፍራት በትውልዱ ላይ አያመጣም። ተው ብላችሁ እስቲ መከሩ። No, no፣ ይሄ እንቅስቃሴ ሰዎች አይተው ጌታን እንዲወዱ አያደርግም። ጌታን እንዲፈሩ አያደርግም። ጌታን እንዲከተሉ አያደርግም። ለወንጌል እንቅፋት ከመሆን የዘለለ አሁን መዝሙር እየተባሉ የሚደረጉ ፈንጠዝያዎች፣ ጭፈራዎች፣ እንቅስቃሴዎች ለአካሉም አይጠቅሙም። ሰዎችን ከውጪ ከጨለማ ወደሚደነቀው ብርሃን ለማፍለስም አይጠቅምም። ሰዎች ክርስቶስን እንዲያውቁ አይጠቅምም። ይልቁን ሰዎች ከእግዚአብሔር ቤት እንዲሸሹ ነው የሚያደርገው። ያ ይሄ ጭፈራማ መቼ ናፈቃቸው? እዛኛውን ቤት እኮ የጭፈራ አለ። ነገሩ እኮ ይሄኛው ጭፈራ መቼ መቼ አምሯቸው ነው ኑ የምንለው እኮ ጭፈራ እንድጨፍሩ እኮ አይደለም የምንላቸው እንዴ። ሰዎችን እኮ የምንጋብዘው ወደ እግዚአብሔር መንግስት በኃጢአት ምክንያት ሙታን ናችሁ፣ ከእግዚአብሔር ጋር ተጣልታችኋል፣ በክርስቶስ ኢየሱስ መስቀል ስራ በማመን ከእግዚአብሔር ጋር እርቅ ፈጽማችሁ የእግዚአብሔር ልጆች ሁኑ እኮ እያልን የምንጠራው እዛ ቤት ትታችሁት የመጣችሁትን የዳንስና የምናምን እንትን በተለየ መንገድ በቃ በተቀነባበረና ለየት ባለ መዝሙር በሚባል ስም በተሰጠው ነገር አጧጥፉት እኮ ልንላቸው አይደለም። እባካችሁ፣ እባካችሁ በጌታ ፍቅር ልለምናችሁ፣ እባካችሁ ልክ አይደለም በሉ፣ ስህተት ነው በሉ፣ ነገሩ ጤናማ አይደለም በሉ፣ ነገሩ እንደ እግዚአብሔር ሐሳብ አይደለም ብላችሁ ትውልድ ታደጉ። እንዴ አይከብድም ወይ? የምር አይከብድም? ማለት እኔ እንጃ፣ I don't know፣ እኔ እንዴት እንደሚዋጥላችሁ አላውቅም። እባካችሁ እናንተ እንደዛ ባለመሆናችሁ የሚቀር የሚጎድል እግዚአብሔርን ከማወቅ ጌታ ኢየሱስን ከማወቅ የሚከለከል ምንም ነገር የለም። እናንተ እንደዛ በማድረጋችሁ ምንም የምትጨምሩት ነገር የለም። ጭራሽ ለሰዎች እንቅፋት ነው እየሆናችሁ ያላችሁት። ለሰዎች የመሰናክል ምክንያት ነው እየሆናችሁ ያላችሁት። በዛ ድርጊታችሁ፣ በዛ እንቅስቃሴያችሁ፣ በዛ እንትናችሁ እግዚአብሔር እየከበረ አይደለም። ቤተ ክርስቲያን ውስጥ ቅዱሳን እየታነጹ አይደለም። ለአካሉ እየጠቀማችሁ አይደለም። ይልቁኑ ለአካሉ የመሰደብ ምክንያት እየሆናችሁ ነው ያላችሁት።
ለኢየሱስ የመሰደብ ምክንያት ሊሆናችሁት። የእናንተ ዘፈን፣ የእናንተ ጭፈራ፣ የእናንተ ቅጥ ያጣ ነገር ሰዎች እግዚአብሔርን እንዲፈሩ አያደርግም። ሰዎችን ወደ ወንጌል አይጋብዝም። ሰዎችን ወደ ኢየሱስ አይጋብዝም። ይሄ ናፍቆን ይሄ አምሮን አይደለም የመጣ ነው። እንደዚህ አይነት ነገር ከፈለግን ከናንተ በተሻሉ በተደራጀ መልኩ የሚያደርጉ ስንቶች አሉ። በእግዚአብሔር ቤት ውስጥ በእግዚአብሔር ስም በመዝሙር ስም የስጋ ፍላጎታችሁን በማርካት ለትውልድ እንቅፋት አትሁኑ። ከሰማችሁ ልምከራችሁ፣ እባካችሁን እንቅፋት አትሁኑ። የተጠራነው ለሌሎች የመዳን ምክንያት እንድንሆን፣ ድነን ለሌሎች የመዳን ምክንያት እንድንሆን፣ ለሌሎች የመትረፍ ምክንያት እንድንሆን፣ ለሌሎች ከጨለማ ወደሚደነቀው ብርሃን ለማፍለስ ምክንያት እንድንሆን፣ የወንጌሉ እውነት መስካሪ የመንግስቱ ሰራተኞች እንድንሆን የተጠራ ነው። ይህን የመሰለ ክቡር ጥሪ በማይገባ አካሄዳችሁ፣ በማይገባ ድርጊታችሁ አታበላሹ። ጌታን የምትወዱ ከሆነ ከእንደዚህ አይነት ነውረኛ አካሄድ ተመለሱ። ከበፊት ጀምሮ ታው ብሎናል። በየመድረኩ በየምናምኑ እየተጋደሙ በቃ አጠገባቸው ያለውን ሰው ሜልኮን ብትንቀኝም በል እያለ እንደፈለገ ሲዘባነኑ ብዙ የእምነት አባቶች እያዩ ጸጥ ብሏል። ያ ነገር አድጎ አድጎ አሁን ኃይለኛ ዳንኪራ ዳንኪራ ሆኗል እኮ አሁን። በነገራችን ላይ ማስተዋል ምናምን የሌለው ሰው wow ምናምን ብሎ ሊያደንቃችሁ ይችላል። የትኛውም ነገር ግን የሚለካው በእግዚአብሔር መንግስት ውስጥ ከምታመጡት ለውጥ አንጻር ነው። ትምህርት፣ መዝሙር፣ ትንቢት፣ የትኛውም እንቅስቃሴ በእግዚአብሔር መንግስት ውስጥ ምንድነው ጥቅሙ፣ ምንድነው የሚያመጣው ለውጥ የሚባለው ነው የሚለካው። በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ጊዜ፣ በእግዚአብሔር የዘላለም እቅድ ውስጥ ለውጥ ሊያመጣ የማይችልን ነገር እያደረጋችሁ ይልቁኑ ለብዙዎች የመሰናከል ምክንያት እየሆናችሁ ትውልዱን ወደ ጨለማ አትውሰዱት። መደነስ ትፈልጋላችሁ፣ መጨፈር ትፈልጋላችሁ። ቅጥ አምባራችሁ እዚህ በአደባባይ ከምታጠፉት በራችሁን ዘግታችሁ ያ ያልወጣላችሁን ያለቀቃችሁን የስጋ አምሮታችሁን እንደው ቢያንስ በራችሁን ዘግታችሁ እንደፈለጋችሁ ነው። በመዝሙር ስም በምናምን ስም እያላችሁ ግን እንደዚህ በጣም አሳፋሪ ነገር አታድርጉ። መዝሙር የሚባለውን ነገር ክቡር የሆነውን አገልግሎት ለስድብ አታድርጉት። ተው፣ ለወንጌል እንቅፋት አትሁኑ።